ነፍሴን እረፍት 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 ይሰማታል።
ቤተሰቦቼ ኦርቶዶክስ ናቸው። በጣም አክራሪ ናቸው። በጣም ጴንጤ ይጠላሉ።
እና አሁን ይህን ሲያዩ ይጠለዋል።
በጣም የራሳቸው ጉዳይ። ጌታ ኢየሱስ ሆይ ስለፈታኝ፣ ነፃ ስላወጣኝ አመሰግናለሁ።
ስለፈታኸኝ፣ ነፃ ስላወጣኸኝ አመሰግናለሁ።
የምር የልብ ወዳጅ አንተን ተከትዬ
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ስጋት አይገባኝም ምን ይመጣ።
ለምን ያዝከው? ውጣ ከሰውነቱ። ይኸው በኢየሱስ ስም፣ በኢየሱስ ስም ውጣ ከሰውነቱ በኢየሱስ ስም። በኢየሱስ ስም ሶስት ጊዜ ጩና ልቀቀውና ውጣ። ህይወቱን ልቀቅ፣ ቤተሰቡን ልቀቅ፣ በረከቱን ልቀቅ፣ አይምሮን ልቀቅ፣ እጅ እግሩን ልቀቅ፣ ሰውነቱን ልቀቅ። ኃይል ውጣ። ሁለተኛ፣ ሶስተኛ ውጣ።
የምር የልብ ወዳጅ አንተን ተከትዬ አሃ እምቢ ልቀኝ ወዳጄ ላንተ እውነተኛ ወዳጅ።
ማነው ስም?
ሽፈራው እባላለሁ። ከጅዶ ነው የመጣሁት። እኔ በምድር ላይ እንደኔ ጫት የቃመ የለም። ለረዥም ሰዓት የጅዶ ሰው ድፍን ያቀኛል። 20 ዓመት ነው የቃምኩት። እኔ ሲጀመር በወታደር ቤት ነው ያደግኩት። ከወታደር ቤት ከመጣሁ 97 ነው። 20 ዓመቴ ነው። 20 ዓመት ቀን ከሌሊት ጅዶ ላይ የቃመ የቃሚዎች ሪከርድ የሰበርኩት እኔ ነኝ። ሐሙስ መቃም የጀመርኩ ሰኞ ሲነጋ ነው ጫት ከአፌ የወጣው። ማንም በምድር ላይ አልቃመም። ማንም የጅዶ ድፍን የጅዶ ሰው ይመሰክርልኛል። አልወጣም ብሎኝ ለረዥም ጊዜ በተደጋጋሚ ነው። ቤተሰቦቼ በጣም አክራሪ ኦርቶዶክስ ናቸው። በጣም ተስፋ ቆርጠዋል በእኔ። ብዙ ነገር አጥቻለሁ። ያላጣሁት ባለቤቴም ብቻ ነው። እኔ አምስት ልጆች አሉኝ፣ ትላልቅ ልጆች አሉኝ። አንድ ልጅ አሁን በቃ ምናልባት በሱስ ነው መሰለኝ። ልጆቼን በጣም ወዳለሁ። ታላቅ ልጄ ወጥቶ ቤተክርስቲያን ነው በእርግጥ ያለው፣ ኦርቶዶክስ ነው። አሁን 16ቷን ቀን ጾም እዛ ገብቷል። ለምኜ በፊት መተዋለሁ፣ አልመታ ብዬ ለምኜ ሰው እያስገባልኝ ሸሽቶ እያለ እያጣሁት ቅስሜ ተሰብሯል። በልጄ እንኳን ማለት ነው። የ17 18 ዓመት ልጅ ነው እና በጫት ያልሆንኩት የለም። ጫት ከነ ሺሻ፣ ሺሻ ቤትም ነበረኝ። ሐሙስ ጫት መቃም የጀመርኩ እየቃምኩ አድሬ፣ አርብን እየቃምኩ አድሬ፣ ጫት ከጉንጬ ሳይወጣ በጎን እየበላው፣ ቅዳሜን እየቃምኩ አድሬ እሁድን እየቃምኩ ሲነጋብኝ ከኔ ጋር የጀመሩ አይደለም ቅዳሜ የጀመረ እስከ እሁድ ከኔ ጋር ማንጋት አይችልም። ሰኞ ሲነጋጋ ነው ጫት የምተፋው። ይሄ የማያውቅ የለም። እና በተደጋጋሚ በጸበል ሞክሬ ያለው፣ ብዙ ጊዜ ጾም ጸሎት አድርጌ ሞክሬያለሁ። እምቢ አለኝ። እመጣለሁ ብዬ ወደዚህ ካቀድኩ ወዲህ በደስታ ነው እየጠበቅኩ ያለሁት። ግን ከጅዳ ወደዚህ መሳፈሪያ አሳጣኝ። እኔ መሳፈሪያ ማጣቱ አይደለም፣ ሰው ላይ ብዙ ብር አለኝ እንኳን በእኔ አቅም አስራ ምናምን ሺህ ብር ሰው ነው። አንድ የጓደኛ ግዳጅ ይባላል፣ የእሱ አክስት ነች መሳፈሪያ ወደዚህ ሰጠችኝ። ከዛ ስንመጣ ነገሌ ላይ የእኛ መኪና አንድ ጓደኛ ቦንሳ ነበረ እና ገቢና ለቀቀልኝ፣ ለኔ ታላቅ ነው ብሎ ለቀቀልኝና ገቢና ገባው። መጥቶ ነገሌ ልንገባ አካባቢ መኪናችን ተሳቢ ላይ ሄዶ ስክት። ቀላል እየተፈታተነኝ አይደለም። ከትራንስፖርት ማሳጣት ከመኪና እስከ ማጋጨት ፈተና እየሆነብኝ ነው የመጣው። ግን እኔ በደስታ ነው ወደዚህ የመጣሁት። እኔ ራሴን አዘጋጅቼ ነው የመጣሁት። አልሳካ ብሎኛል። ግን መመለሻ ሳይኖረኝ ነው የመጣሁት። በተስፋ ነው የመጣሁት። ያን ያህል አልተቸገርኩም። ግን እምቢ ብሎኛል። ለረዥም ጊዜ ነው። እኔ ማንም ከኔ እኩል የሚቅም አይደለም፣ የኔን ግማሽ የሚቅም በምድር ላይ የለም።
ሪከርድ ሰብረሃል።
ሪከርዱ በእጄ ነው። ቤተሰቦቼ አሁን ይህን interview ሲያዩ ከሰውነት ውጭ፣ ከሰው ጎዳና ውጭ ነው የሚያደርጉኝ። የራሳቸው ጉዳይ።
ለምንድን ነው ከሰውነት ውጭ የሚያደርጉ?
ኦርቶዶክስ በጣም አክራሪ ናቸው። በጣም ጴንጤ ይጠላሉ።
እና አሁን ይህን ሲያዩ ይጠለዋል።
በጣም የራሳቸው ጉዳይ። ፈጣሪ አይጥላኝ።
ጌታ አይጥላኝ። ስጸልይ እዛ ጋ በቃ ሆኜ ይታወቀኛል መንፈሱ እንደሚያስጨንቅ። ወገቤን ቆርጦ ያዘኝ። በቃ ወገቤ አሁን የለም እኮ ይገርማል። ተረከዜ መቆም አቃተኝ፣ እየተንቀጠቀጥኩኝ ነው እንዲህ እያልኩ አንዳንዴ ወደ ራሴ ለመመለስ እሞክራለሁ። እና አሁን በአጋጣሚ በቃ ወደዚህ ውጡ እስኪ የሚጸለይላችሁ አንደኛ ነኝ የወጣሁት፣ እየሮጥኩ ነው፣ በደስታ ነው ይህን እድል ለማግኘት ብዬ ማለት ነው። ጓደኞች የሚያውቁኝ እነ ተመስገን የጅዶ ልጆች በጣም በቃ እንዲጸለይል አድርግ እያለኝ ነበር። ዛሬ አሁን ቀን 8 ሰዓት አካባቢ ላይ ማለት ነው። እና እግዚአብሔር
በላውን እኔ የምጸልየውን ጸልይ። እጅን ከፍ አድርግን።
እሺ።
ጌታ ኢየሱስ ሆይ፣ ስለፈታኸኝ፣ ነፃ ስላወጣኸኝ አመሰግናለሁ።
ጌታ ኢየሱስ ሆይ፣ ስለፈታኝ፣ ነፃ ስላወጣኝ አመሰግናለሁ።
አንተን ቤዛ መድኃኒት አድርጌ ተቀብያለሁ።
አንተ ቤዛ መድኃኒት አድርጌ ተቀብያለሁ።
አሜን።
አሜን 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 አሜን። አሁንም
እንደገና አሜን። አሁን
አሜን። አሁንም
አጨብጭብ ለጌታ ክብር። አንተ ተሳክቶልኛል፣ ተሳክቶልኛል።
ማንም እዚህ ጴንጤ ቤት ይመጣል ብሎ አይጠብቀኝም። ጓደኞቼም ቤተሰቦቼም በጣም ነው። እኔ ራሴ ጴንጤ በልጅነቴም ኦርቶዶክስ ነኝ፣ ግን ጥቅም መሰረተ ክርስቶስ ነበረ። ዝም ብዬ እገባ ነበረ።
እሺ።
ያጥላለው ግን በልጅነቴም እገባ ነበረ። ከዛ በኋላ በልጅነቴም ከ20 ዓመት በፊትም እየገባሁ
ገባ ነበር። ትላንት እዚህ ግቢ ስገባ አልከበደህም?
በጣም ከብዶኛል። እንቅልፍ አልተመቸኝም፣ መኝታ አልተመቸኝም፣ ሁሉም ነገር አልተመቸኝም፣ ከባብዶኛል። ግን አልወጣም። እኔ ወስኜ ነው የመጣሁት። አልወጣም። ባለቤቴ ዱባይ ነው ያለችው። እህት ያለኝ አሜሪካን ይረዱኛል።
ባለቤቴ የት ነች?
ዱባይ ነው ያለችው።
እህትስ?
እህቴ አሜሪካን ነው ያለችው።
ይረዷል።
በጣም ነው የሚረዱኝ እና ጫት እተዋለሁ ለ15 ቀን ለወር እተውና አደጋ ነው የሚደርስብኝ። አሁን የዛሬ 2 ወር ከምናምን ጫት ትቼ ነበር። 17 ቀን እየቆጠርኩ ነው። በ17ኛው ቀን ከመኪና ላይ መኪና እዛ እየሰራው እያለ ረዳት መካኒክ ነኝ። ድርጅት ውስጥ መንገድ ስራ ውስጥ ሰራለሁ። ወድቄ ተሰብሬያለሁ። የሆስፒታል ቀጠሮ አለኝ በ8 ቀጠሮ የራሱ ጉዳይ። ወራቤ ሆስፒታል ነው እየታከምኩ ያለሁት። ቀጠሮ የራሱ ጉዳይ። እዚህ መጥቼ በእግዚአብሔር በኢየሱስ እታከማለሁ ብዬ ነው የመጣሁት። ቀጠሮ ካርድ።
አንደኛ ናት። ጅዶ ስንት? አዎ ቅድም ብሏል አለ ይወጣል ይወጣል እያለ ነበር። የት አለ? አዎ እየቆጠርክ ነው፣ እየመዘገበ ነው።
አሉ ሌሎችም የጅዶ ልጆች አሉ።
እሺ እዚህ ውስጥ የለም።
አለ እዚህ ውስጥ። ያው አንድ ሁለቱ ይሄ ሶስት ሶስት አሉ የጅዶ ልጆች እዚህ ውስጥ አንድ ሁለት ሶስት።
ተሳክቶልኛል። አጨብጭባ ተበደብ። እሺ ይወጣል ይወጣል። አመሰግናለሁ፣ ወዳለሁ።